ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ የጨዋታ እንግዳችን ዶክተር አያሌው ገብረስላሴ ትምህርታቸውም ሆነ ረጅም ዓመታት የሰሩበት ሙያቸው ከስርዓተ ትምህርትና ከትምህርት መጽሐፍት ዝግጅት ጋር የተያያዘ ነውና በአጠቃላይ አነጋገር የትምህርት ሰው ናቸው ብንል አንሳሳትም። ዶክተር አያሌው ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን፣ ከዚያም በአሜሪካ ሃርቫርድ የማስተርስ ዲግሪ፣ እዚያው አሜሪካ ኒውዮርክ ኮሎምቢያ ዩኒቨርሲቲ የPhD ዲግሪ አግኝተዋል። በስራ አገልግሎታቸው ኢትዮጵያ ውስጥ የዊንጌት ሁለተኛ ደረጃ ትምህርት ቤት መምህር፣ በትምህርት ሚኒስቴር የስርዓተ ትምህርትና የትምህርት መጽሐፍት ዲሬክተር፣ የኮተቤ የመምህራን ኮሌጅ ዲን ሆነው ሰርተዋል። ከኢትዮጵያ ውጭ ናይጄሪያ፣ ሴራሊዮን የዩኔስኮ ዋና technical አማካሪ፣ የዩኔስኮ የስርዓተ ትምህርትና የመምህራን ስልጠና expert በመሆን ሰርተዋል። በአሜሪካ የትምህርት ቤቶች ተቋም የነባር መምህራን አሰልጣኝ ሆነው ከዚያም በመቀጠል በጋና Institute of Journalism የስርዓተ ትምህርትና የመምህራን ስልጠና ዋና አማካሪ ሆነውም አገልግለዋል። ዶክተር አያሌው ላለፉት 10 ዓመታት በላይ ጥናትና ምርምር በማካሄድ በሕግ የበላይነት በመተዳደር ግብረ ገብነትና ልምድ የዛሬውን የኢትዮጵያ ትውልድ ማነጽ በሚል ለአንደኛና ሁለተኛ ደረጃ ተማሪዎች በተከታታይ ማስተማር የሚያስችሉ ስርዓተ ትምህርትና ወላጆችና መምህራንን የሚያገለግሉ መመሪያዎችን የያዙ መጽሐፍት አዘጋጅተዋል። ርዕሱ አሁን የሥነ ምግባር ትምህርት በሚል ተቀይሯል። ዶክተር አያሌው የኢትዮጵያ የትምህርት ስርዓት ጎድሎታል ለሚሉት የግብረ ገብነት ደንብና ልምድ መፍትሄ የሚሉትን ይህን ትልቅ ስራ ለመስራት ያተጓቸውን ሰዎች ያመሰግናሉ። ለመግቢያ ያህል የዚህን ትምህርት አስፈላጊነት አጠንክረው ያነሱባቸው የነበሩትን የፕሮፌሰር መርዕድ ወልደ አረጋይን ጉትጎታ ሲናገሩ፣ ሟቹ የትምህርት ቤት አብሮ አደግ ጓደኛዬ የማከብረው ፕሮፌሰር መርዕድ ወልደ አረጋይ በተገናኘን ቁጥር በምሳሌያዊ አባባል ልጓም ለቆ ቼቼ እንደሚባለው ሁሉ በእኛ ዘመን በሕግ የበላይነት ለመተዳደር የግብረ ገብነት ትምህርት ወሳኝ መሆኑን ባለማስተዋል የሃይማኖትና የቄስ ትምህርት ነው በማለትና በንቀት በሚገባ ሳንማር በከንቱ አሳለፍነው። ከዚህም የተነሳ የዘራነውን አሁን እያጨድን መሆኑን እናያለን። ይህን ለማስተካከል ተፈላጊው ትምህርት አንተ ጋር ያለ በመሆኑ አደራህን በጊዜው የምትችለውን አድርግ ይለኝ ነበር በማለት ይገልጻሉ። ዶክተር አያሌው በጽሁፎቻቸው ውስጥ የተለያዩ የኢትዮጵያ ደራሲያንን ስነ ጽሁፍ፣ የማህበረሰቡን ምሳሌያዊ አባባሎች ተጠቅመዋል። ዶክተር አያሌው ገብረስላሴን ለመጀመሪያ ጊዜ ያገኘኋቸው የዛሬ 4 ዓመት ይህን ለኢትዮጵያ ልጆች አዘጋጀሁት የሚሉትን የመማሪያ መጽሐፍት እያጠናቀቁ ባለበት ወቅት ነበር። ጊዜና ሁኔታ ፈቅዶ ባለፈው ነሐሴ ወር አሜሪካ ቨርጂኒያ በሚኖሩበት ቤታቸው በድጋሚ ተገናኝተን የጨዋታ እንግዳችን ሆነዋል። ዶክተር አያሌው ገብረስላሴን በታህሳስ ወር በድጋሚ ስንገናኝ እድሜ የሚያመጣው ህመምና ድካም ቢጫናቸውም የህይወት ልምዳቸውን፣ የወደፊት ምኞታቸውን ከመጫወት አላገደንም። ከ4 ዓመታት በፊት ጀምረው እኔና እርሳቸው እንድንገናኝ ያመቻቹልን ባለቤታቸው ወይዘሮ ጸዳል ወርቁ፣ አሁን በህይወት ባይኖሩም ወዳጃቸው ሲስተር ሙሉ እመቤት ፋሪስን እንዲሁም ልጃቸውን ወይዘሮ እመቤት አያሌውንና ባለቤታቸውን አመሰግናቸዋለሁ። እሳቸው ለረጅም ዓመታት የደከሙበት ስራም በየትምህርት ቤቱ የሚሰጠው የትምህርት አካል ሆኖ እሳቸው እንደሚሉት በኢትዮጵያ ልጆች አእምሮ ፍሬ እንዲያፈራ እንመኛለን። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ሸገር 102.1 የእናንተ ሬዲዮ። ዶክተር አያሌው የሰሞኑን ሁኔታ እንዴት ያዩታል?
የቱን? ይህንን ያሁን ያለፈውን አመመኝ፣ ብዙ በእውነት አመመኝ። በጣም ብዙ ነው ያመመኝ። የት እገባለሁ፣ የት እሄዳለሁ እስከ ማለት ነው።
በጣም።
እዚህ አሜሪካ እንደዚህ ባለ ሁኔታ እኔ እዚያ ሳልደርስ ከዚያ ቀርቼ እዚያ ደግሞ መቼ ሄጄ መቼ ሲደረግ ደግሞ ሄዶ ምን ለውጥ ይመጣል? መሰረቱ ካልሆነ።
ልክ ነው።
አንዳንዴ እንዲህ ያለ ነገር ማድረጉ ትንሽ መውጫ ይሰጥሻል። አድርጌያለሁኝ፣ የምችለውን ጥያለሁ፣ ወርውሬያለሁ።
ልክ ነው፣ ልክ ነው። ኮቪድ ደግሞ እንግዲህ አስሮ ቤት ውስጥ አስቀምጦታል። መውጣት አይቻልም አሁን።
አዎ።
እሱም ጫና አለው።
እሱ ይሄ አንድ ትልቅ ትንትን መጽሐፍትና ምን አለኝ ሁለት ያደርጉኛል። አሁን ይሄ Wax and Gold የሚለው የኢትዮጵያውያንን ባህሪ ምንም የሚተቸው እኔ እንደገና እየተማርኩ ነው።
እንደገና እያነበቡት ነው።
አረ እየተማርኩ ነው። እዛ አልተወለድኩም፣ እዛ አላደግኩም። እነሱ እኮ ጠንጥነው ነው ያነሱት፣ እዛ ላይ ያጠፉት፣ እዛ ላይ እንትን ያሉት እነዚህ ሰዎች በጣም ብዙ ብዙ።
መጽሐፍ ያነባሉ ብዙ አሁን።
አዎ፣ መድኃኒት እሱ ነው መድኃኒት። ቆይ እስኪ ያን እንየው።
ኢኮኖሚስትን። እሺ።
እንደው አርዕስቱን ለማየት።
እሺ፣ ይኸው።
ይህ አሁን ትናንትና ነው የመጣልኝ ይሄ ሁለቱ።
ኢኮኖሚስት የሚለው።
አዎ፣ ይሄ የትናንትናና እንትን ነው። አላሰብኩትም ነበር ስለ ኢትዮጵያ ይናገራል ብዬ። The New Geopolitic Trouble Makers። Trouble makers ማን እንደሆነ ታውቂያለሽ?
እነማን ናቸው?
አንዱ አሜሪካ ነው።
እሺ።
ቻይና፣ እነዚህ ናቸው። ሲመቸው ተርኪ ይዋጋል፣ ሳይመቸው ደግሞ ተዋጊ ሄዶ ገንዘብ ያገኛል፣ ያዋጋል። ብዙ አሉ እያዋጉ ኢትዮጵያን አሁን እዚህ አደረሳት። ይሄን ሁሉ ምክር የሰጠና ይሄን ሁሉ ያደረገ አሉ። ግማሾቹ ባንኮች ናቸው ገንዘብ የሚሰበስቡ።
ከ Wax and Gold ሌላ ምን አነበቡ መጽሐፍ? ምን እያነበቡ ነው?
Wax and Gold አለ፣ Greater Ethiopia ይላል።
እሱንም እያነበቡ ነው።
እሱ ነው ሁለቱንም ኢትዮጵያ ትልቅ ሀገር ናት ብሎ።
እንግዲህ ምንድን ነው የሚሉት? የቅኝ ግዛት ትልም ነው ነው የሚሉት አደለ? ኢትዮጵያን መከፋፈል።
እዚያ ላይ ሰዎቹ ማን ነው ይሄ?
ሌቪን።
እና ሌሎቹም እዚያ ጸሐፊዎቹ በእውቀት ነው የወሰዱት። በእውቀት ይሄ ሰውዬ sociologist ነው። በሶሲዮሎጂ ካሉት ሊቃውንቶች ካለው የትምህርት እውቀት የበለጠ ለመጨመርና በዚያ ለመታወቅ ያንን ነው ዓላማው። ያንን እውቀት ለማስፋትና በዚያ ቅድሚያ ለማግኘት ይሄ ነው ጥረታቸው። ልክ አሁን የካንሰር መድኃኒት ለማግኘት እንደሚፈልጉ ፈልገው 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 አግኝተው አሁን የ climate change ን ጉዳይ ልጄ ነው በቀደም መጥቶ ያስረዳኝ ስለ climate change እና ስለ አሜሪካን ብዙ ነገር አስተምሮኛል።
እንዴት? እሺ።
ምንድን ነው ያለኝ እሱ፣ climate change ምን እንደሆነ ታውቃለህ አለኝ። ምንድን ነው አልኩት። ይሄ በየቀኑ መኪና ቡን እያደረገው የሚሄደው ጭስ፣ ይሄ በየፋብሪካው እንትን የሚያደርገው ጥቁር ጭስ ተጠራቅሞ ሰማይ ላይ ወጥቶ ተራራ ሰርቷል።
ጭስ።
እሱ እየጨመረ ሲሄድ ደግሞ መሬት ያለው temperature 70 እንደሆነ 80 ይሆናል። ሰውና እንስሳ እዚያ ያለው ደግሞ ያንን ስላለመደ ይቃጠላል።
ይሄ ነው
ይሄ ነው።
በቀላሉ።
ያንን አጠፋለሁ ብትል ደግሞ አትችልም።
ይሄኛውን ነው መቀነስ የሚቻለው።
ይህንን ምንም መቀነስ እንዴት የሚቻል አልሆነም። ያንን ካላጠፋ ይሄኛው ቀልድ ሆነ። ያንን ደግሞ የሚፈልጉ ባለ ገንዘቦች ናቸው፣ ባለ መሳሪያዎች ናቸው። ቻይና እሺ ብሎ አይሰጥም። አሜሪካ እሺ ብሎ አይሰጥም።
ስለዚህ ለውጥ በቀላሉ አይታይም። ትልቁ ችግሮች የዚህ የአየር ንብረት ጉዳዮች እነዚህ ናቸው ትልቅ የሚሆኑት ነው።
አዎ። አዎ።
ገባኝ።
ግን ወደፊት አሁን ስለ ኢትዮጵያ እኔ እዚህ ላይ ጊዜ አግኝቼ አልጻፍኩም እንጂ ሌላ ሁለተኛ ትልቅ ሀሳብ ነበር።
ምንድን ነው?
የሰው ብዛት እንዴት ይሄንን ያህል ትውልድ እየተራባ ቁጥሩ እየተጨመረ ለመኗኗር ይቻላል? እሱ ትልቅ time bomb ነው። ልክ እንደዚሁ እንደ ካርቦን የእነሱ problem ካርቦን ነው፣ የእኛ problem ሰው። ይሄ ለዚህም ለ climate change መድኃኒት ያገኛሉ፣ ያውቃሉ፣ ይነጋገሩበታል፣ ምን ያህል እንደሚዘልቁም ያውቁታል። ለዚህም ህይወታቸውን የሰዉ ሰዎች አሉ። እንደዚሁም ለዚህኛው ሰው ተገኝቶ እስኪያጠና ድረስ አንመለከተውም። እና ተነስቼ እንዲህ ያንን ነገር ባላነሳ ብዙ አንቸገርበትም፣ አናወራውም።
ስለዚህ የህዝብ ቁጥርን በሚመለከት የግድ ማሰብ ያስፈልጋል።
አዎ፣ እኔ የኢትዮጵያ ዋና ችግር ረሃብ አለብን፣ አንበጣ አለብን። አንድ ጊዜ ጎርፍ ይሆናል፣ አንድ ጊዜ እንትን ይሆናል፣ ይቀጥላል። ማን ያውቃል? በዚህ ላይ ደግሞ ያንን ገበያ መጥተው የሚያደፈርሱ እንትን የሚለው አሉ፣ የሚወዳደሩም አሉ። በዚህ ላይ ደግሞ ያስጠናሉ። መንገድ መንገድ ደግሞ ቀድሞ ይደርሱበት ይሆናል፣ ወይም ከዚያ በፊት እርስ በርሳቸው ይገዳደሉና ያልቅ ይሆናል።
ስለዚህ አሁን ሁለቱም መጽሐፍ ነው እርስዎ የሚያነቡት?
ሁለቱም አዎ።
ሌላ መጽሐፍ ከልጅነት ጀምረው ካነበቧቸው ጽሁፎች ውስጥ ይሄ ብለው የሚሉት ለብቻ እንደው ደግሜ ባየው የሚሉ?
መዓት ነው። መዓት ነው። እኔ የእንግሊዝ literature ዊንጌት የተቋቋመው በእንግሊዝ ገንዘብ የእንግሊዝ መንግስት ነው። እኔ እዚያ አስተማሪ የነበርኩት በኢትዮጵያ መንግስት እኛ አንድ ሰው አለን፣ እናንተ 5 10 ሰው ላወጣችሁት እኛ ይሄን አወጣን። የኔ አሁን ታስቦ እንደ contribution ነው ለኢትዮጵያ። እዚያ ያስተማርኳቸው ሰዎች እነማን እንደሆነ ታውቂያለሽ? መለስ ዜናዊ፣ ይሄ ደግሞ መኢሶን እኔ እንትን ያለው
እሺ። ኃይሌ ፊዳ።
ኃይሌ ፊዳ፣ ኃይሌ ፊዳ የኔ ተማሪ ነው። ያኛውም የኔ ተማሪ ነው። መዓት ናቸው።
እንግሊዝኛ ስነ ጽሁፍ ነበር የጀመርነው ጨዋታችንን።
አዎ።
እንግሊዝኛ ስነ ጽሁፍ ወዳለሁ አሉ።
እንግዲህ እዚያ እንግሊዞች ጋር እዚያ ነው የጀመርኩት። ብዙ መጽሐፍ ነበራቸው፣ ብዙ እነሱ ነገር ነበር። በዚያ ምክንያት ነው።
አይ ጥሩ።
አዎ።
እሺ ዶክተር አያሌው ጤንነት ጥሩ ነው አሁን?
እስካሁን ጥሩ ነው። አሁን እንግዲህ እኔ
ስንት ዓመት ሆኖት አሁን እርሶ?
ወደ 90 ምናምን ደርሷል።
አይ ብርቱ ኖት፣ ኧረ በጣም ብርቱ ኖት።
እኔ እንግዲህ በቀደም እዚያ ሄጄ ዶክተር እሸቱ ጋር ስንነጋገር በነበረ ጊዜ ያልኩት እኔ በአሁን እድሜ ስራ አልፈልግም። በጣም ተቃርቤያለሁኝ ስራ በማልፈልግበት ሁኔታ። ሁለተኛ ደግሞ የጎደለኝ ነገር የለም። እግዚአብሔር ይመስገን ልጆች አሉኝ፣ ባለቤት ያለችኝ፣ ቤት አለኝ፣ ምንም የሚያስፈልገኝ ነገር የለም አልኩት። አይ እንግዲህ ቸግረውኛል፣ በዚህ በዚያ እያሉ በየጊዜው ይለዋወጣሉ። እኔ ግን ይሄንን መጽሐፍ በተቻለ መጠን ባይሆን ወደ ባህር ዳር ወደ ምናምን ሄጄ ቤተ ክርስቲያን የማውቀው ሰው ካለ በዚያም በዚያም ካለ እንዲጫጫሁ ለእነሱ እነግራለሁ። አይ እንግዲህ እሸቱ አንተ እንደምትዘልቅ ቤትም ነበረ፣ ቤት የሚከራይ የለም ተብሎ ተዘግቷል። ምንም ነገር የለኝም። እንግዲህ foundation በልና በአንተና በኔ ስም ለትምህርት ሚኒስቴር እንደፈለጉ እየሸጡ ይጠቀሙ ብዬ በዚህ ነገርኩት። በዚህ አለቀ። እና አሁን
እናያለን እስቲ እንግዲህ።
እኔ አሁን የቆጨኝ ነገር ምንድን ነው? ለምን አሁን ኮተቤ ያለው መምህራን ማሰልጠኛ እኔ ነኝ የከፈትኩት።
ተመልሶ አሁን የመምህራን ማሰልጠኛ ሆነዋል።
አዎ እኔ ነኝ የከፈትኩት። ከዛ ነው የወጣሁት። ለምንድን ነው ይሄንን መጽሐፌን እዚያ ለሚገቡ መምህራን ማላስተምር? እዚያ ባስተምር ይህንን ያሰብኩትን ሁሉ ፍጻሜ ለማድረግ ይሰጠኛል።
ልክ ነው።
በዚህ ላይ ደግሞ ሌላ የሚጨመር ካለ እያስተማርኩ እየተማርኩ አሻሽላለሁ። እነሱም ደግሞ ይሄን አይነት መንፈስ ያድርባቸውና በነገሩ ይቀጣጠላል። እኔ እንግዲህ ወዲህ ኢትዮጵያ ብቀመጥ ቢበዛ 1 ዓመት፣ 2 ዓመት፣ 3 ዓመት ነው እንጂ የትም ለመቀመጥ አልፈልግም፣ ስራም አልፈልግም።
ግን በዙም ሆኖ እዚህ ሆነው እዛ ማስተማር ይችላሉ። ትክክለኛ ነገር እኮ ነው።
አዎ።
የኮተቤው ጥሩ ሀሳብ ነው።
እና ምን አሰብኩኝ እንግዲህ እዚያ መምህራን ማሰልጠኛ እዚህ እየተመላለስኩ አልችልም። ለአመትም ለ2 ዓመትም ይሁን ከዚያ በኋላ ላልኖር እችላለሁ። Seriously, seriously።
ግን ምኞቶ ይሄ ነው።
ምኞቴ እኔ ሄጄ እዚያ እንዳስ ከሆነልኝ ምንም ነገር ስራ ከሌለኝ ከሆነ ሴንት ጆሴፍ ትምህርት ቤት አስተምር ነበር። እዚያ ሄጄ አስተምራለሁ።
የሚመኙት ይሄ ነው።
ካቶሊኮች ናቸው፣ መንፈሳዊ ነገር ይፈልጋሉ፣ አስተምራለሁ። That's what I want።
ደግሞ በጣም ከተሳካ ኮተቤ።
ኮተቤ ነው። ከተሳካ ኮተቤ ሄዳለሁኝ። ኮተቤም ደግሞ ካልሆነ ማን እንደሚሆን አላውቅም እንጂ ዩኒቨርሲቲ ሄጄም ላስተምር ይችላል። እና ከዚህ አሁን ምርጫዬ ዩኒቨርሲቲ ወይም ኮተቤ ነው። እሱም ሁለት ነገር ለማድረግ ነው። አንድ፣ በስራ ላይ ያሉ መምህራን የ6 ወርም የዓመትም ኮርስ ይሰጣቸው የማስተማሩን ማሰልጠን፣ training of trainer የተመረቁ እንትኖች። ይህንን ያሳሰበኝ አርሙ ተብለው ሲሰጡ መጽሐፉን የሰጡት መልስ በጣም አሳፈረኝ። ሐዋሳ አስተማሪ ነበርኩኝ፣ አስተማሪ ነበርኩ ብለው ሰብስበው አመጡልኝ። ይሄ አይሆንም። ምክንያቱም ለምን ጊዜ እናባክናለሁ? እና አሁን እኔ ቢሆን የምፈልገው ወይ ኮተቤ ዩኒቨርሲቲ በስራ ላይ ያሉ መምህራን የሚፈልጉ ወይም በመሰልጠን ላይ ያሉ መምህራን ቢሆን ቢቻል ለአንድ ዓመት ለማሰልጠን ብችል ይሄንን የምፈልገው።
እሺ ዶክተር አያሌው፣ እንዲሳካ እመኛለሁ። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬ እንግዳችን የስርዓተ ትምህርት ባለሙያው ዶክተር አያሌው ገብረስላሴ ናቸው። ዶክተር አያሌው እንደገና ቢመለሱበት ደስ የሚለኝ
ኧረ እኔ ደስ ይለኛል። አሁን ተመለስንበት ሁሉ።
እሺ፣ የዚህ በአገራችን ዘመናዊ ትምህርት የመጣበትን አኳኋን እንደገና ብናየው ደስ ይለኛል በጣም።
አዎ በጣም ጥሩ። እሱም ደግሞ አስፈላጊ ነው።
እሺ፣
በሀገራችን የዚህ በተለይ ጃንሆይ ከመጡ ወዲህ ከዛ በኋላ የመጣው ከእንግሊዞች ነው።
ከጣሊያን
እንግሊዞች እዚህ መጥተው ኢትዮጵያን ነጻ አውጥተው ራሳቸው የትምህርት ቤቶች ዲሬክተር ሆነው አሁን የደሴ የወሎ የመጀመሪያው የትምህርት ቤት ዲሬክተር እንግሊዛዊ ነበር። በለዚያ ቀጥሎ ብዙ ጊዜ ሐረርም እንደዚሁ ነበረ በየቦታውም። እና እነዚህ እንግሊዞች ናቸው የመጀመሪያውን ትምህርት። ይህን ሲጽፉ ደግሞ ልክ እነሱ እንደሚያደርጉ እንግሊዝ ሀገር morals ምናምን ይማራሉ። የሚማሩት ግን ብዙ ጊዜ ትምህርት ቤት አይደለም፣ ከወላጆች ነው። ወላጆች ልጃቸውን የሚያስተምሩት ይሄ ትክክል አይደለም፣ እንዲህ አታድርግ ነው ምናምን ብለው በደንብ ቁጭ ብለው አስረድተው ያንን ያደረገውን ነገር ስህተቱን አርሞ እንትን እንግሊዞች ልጅ ማሳደግ ይችላል። እና ይሄ ትምህርት እኛ ጋር ሳይኖር ቀለሙንና ABC ውን ተማር፣ addition subtraction ተማር፣ አወቅናልና ገባን። ይኸው ጉዳችን ፈጥ
ሰው መሆን አልቻልንም
እና አሁን ስትናገር ምንድን ነው የምታስተምረው? ይሄ ግብረ ገብነት ምንድን ነው
ይላሉ ሰዎች።
ለምን?
አሁን እርስዎ እንግዲህ የትምህርት ስርዓቱ ብዙዎች እንደሚሉት ጉድለት ነበረው፣ እርስዎም ያን ያረጋግጣሉ።
አዎ እሱ ጥርጥር የለውም።
ጉድለት ነበረው። ያንን ጉድለት ማሟላት ያስፈልጋል።
አዎ
አንድ እንግዲህ ብዙዎቹ እንደዚሁ ከዚህ ቀደም የሚያናገርኳቸው ሰዎች የሚሉት እንዳለ መገልበጥ ሆነ፣ የምዕራባውያንን የትምህርት እንዳለ መገልበጥ ሆነ፣ የራሳችንን አልጨመርንበትም፣ ኢትዮጵያዊ የሆነ የትምህርት አስተሳሰብ ወይንም ፍልስፍና ውስጡ አልጨመርንበትም ይላሉ። ሌላው ይህን ውድቀቱን አስከተለ ከሚሉት ነው እንግዲህ፣ ምክንያቱም ትምህርቱ በጣም technical ሆነ፣ በሌላው ለሰው ልጅ በሚያስፈልገው የመኗኗር አብሮ የመኖር በኩል ጉድለት አለው ነው አይደለ?
አዎ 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 ልክ ነው፣ ልክ ነው።
እርስዎ ያን እዛ ላይ ሀሳብ እንዲሰጡበት ብዬ ነው።
አዎ ይሄው ነው ዋናው። ይሄ መኗኗር ነው። ይሄ መኗኗርና መከባበር፣ እውነት ማድረግ ይሄ ግልጽ እየሆነ የመጣ ሰውን ሰው ሄዶ ዝም ብሎ መግደል አሁን በየከተማው በየአዲስ አበባ የሚደረገው ያስፈራል። ሰው እንደ ልቡ የሚሄድበትም አይደለም። ፖሊስና ዘበኛ ከሌለ ሰው ራሱን ፖሊስ በፖሊስ የሚያኖር ከሆነ ምን ምን ምን
ራሱን መግዛት መቻል አለበት ነው እንጂ ሁሌ በጠባቂ መሆን የለበትም።
አዎ ስንነጋገር ራስን ማዘዝ፣ ራስን መግታት፣ መማር ማለት ራስን መግታት ማለት ነው።
ስለዚህ በዛ በኩል ጉድለት አለው ነው የሚሉት እርስዎ።
አዎ
እስማማለሁ እኔ በዛ በጣም። እርግጥ ብዙ ሰው እንዴ ሰው መሆንን እንዴት ነው ሰው የማላውቀው ሰው ሆኜ ይላል። ይሄ ተቋምም ዶክተር
ይሄ ተቋምም ምለው እኔ ይኸው እንግዲህ በሀገራችን ያሉት በእድሜም ሆነ በትምህርትም ሆነ ለማስተዋል እድሜ ያላቸውና ደግሞ እነሱም እድሜያቸው ፈቅዶ እርዳታ ለማድረግ የሚፈልጉ ቢኖሩ አንድ እንደዚህ ያለ ነገር ቢኖር ለራሳችን ራሳችንን የምንረዳበት ይሆናል ነው።
ያንን ማቋቋም ያስፈልጋል።
አዎ፣ አሁን እንዲህ ብለንም የምንጠራው የለንም። ምን አለን? የትኛው ቦታው ነው?
እንቅስቃሴዎች አሉ። እንግዲህ ምናልባት የኢትዮጵያ ሳይንስ አካዳሚ ለብቻው አለ።
አዎ፣ ግን ይሄ ሳይንስ አካዳሚው ከትምህርት ጋር የተያያዘ አይደለም። የሳይንስ እውቀትን ለማሳደግ ነው።
ይሄኛው ግን ትምህርት ላይ ብቻ አተኩሮ የሀገራችንን ትምህርት በየጊዜው የሚመረምር፣ የሚያጠና፣ ጉድለቱን የሚፈትሽ
ይሄ ሌላ አዎ አዎ ያለውንም የሚያመጣ። አሁን እኔ ይሄንን ከዚህ ከጀመርኩት በኋላ ብችል ነፍሱን ይማርና አብርሃም ደሞዝ ነው አንዱ። 6 ነው 8 ልጆች የሚያስተምራቸውን ወስዶ ነው እነዚያን የመጀመሪያ ያዘጋጀኋቸው መጽሐፍ የተዘጋጁት። እሱ ራሱ አስተማሪ ስለሆነ ከተማሪዎቹ ምርጫ ያላቸውን ፈልጎ በሉ ይሄንን አንብቡ፣ አስተካክሉ። ትዝ የሚለኝ አንድ ነገር አለ። አኳይረም የሚባለው ይሄ አሳ የሚቀመጥበት ጠፋቸው ምን እንደሚሉ ሲተረጉሙ
ገንዳ።
በኋላ ምርአየ ገንዳ ብሎ እንዲያው ተደሰተ አብርሃም። ይኸው ቃል ወለድ።
በጣም እንደሱ አሁን እርስዎ የሚመኙትን ነው የሚነግሩኝ። እነዚህ መጽሐፍት አሉ።
አዎ
ከዛ በኋላ እነዚህን ወደ ተማሪው ከማድረሳችን በፊት መካከል ላይ
አዎ እንደዚህ እያደረግን ካላሳደግነው ምን ጊዜ ነው የምናድገው? አሁን ይሄ የተነበበውን ሁሉ እንረሳዋለን። እንግዲህ እንደዚህ ነው እንግዲህ መሰለኝ።
የሚያስቡት እርስዎ እንደ ቤተ ሙከራ ተደርጎ እነዚህን ጽሁፎች ወስዶ ከተማሪ ጋር አገናኝቶ እያዳበረ ወደ ትምህርቱ ስርዓት ውስጥ ቢከት
አዎ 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 ይሄንንም ራሱን ይሄንን አሁን እኛ የምንነጋገረውን እኛ የገባንን ያህል አስተማሪ ገብቶት ለማስተማር ራሱ ትምህርት ይፈልጋል።
የግድ ይፈልጋል። ልክ ነው።
እዚህ ላይ ነው እኔ ባስተምር ይሻለኛል የምልበት አንዳንድ ጊዜ።
ይቻላል እኮ፣ የግድ ኢትዮጵያ መምጣት የለቦትም። አሁን ይቻላል።
አይ ብቻ ዋናው የምንፈልገው ነገር ይህ አይነት ለውጥ እንዲመጣ ከሆነ በኢትዮጵያ በእኛ ልጆች ለማየት የምንፈልገው ከሆነ በምንችለው በጥንቃቄ ለልጆች ማስተላለፍ አለብን። ያንንም ሰውዬ ደግሞ ልንፈርድበት አንችልም። እሱ የሚያውቀው በድሮ መንገዱ ነው። ራሱ በተማረው መንገድ ነው የሚያደርገው። ወስዶ እንደሚያውቅ ያደርጋል።
አሁን እኮ civic education የሚባል የሚሰጥ አለ በትምህርት ቤት፣
አዎ፣ ግን እሱም ራሱ በራዲዮ ስሰማ ነው በቴሌቪዥን የመጣው። ፓርላማ ስንት ሰው አለ? ህገ መንግስቱ ምን ይላል?
ከሽምደዳ ጋር የተያያዘ ነው ይሄ።
አዎ
እርስዎ የሚያስቡት እንዲዋሃደን ነው፣ ሰው ከመሆን ጋር ነው።
ሰው ከመሆን
ሰው ለመሆን መማር ያስፈልጋል ነው የሚሉት።
እግዚአብሔር ይስጥልኝ። እንደው ይሄ ትልቅ እድል ነው። ይህንንም
ሰዎች ሰው መሆናችንን አለማወቅ ትልቁ ችግር በመሆኑ ሰው መሆንን ለመማር ሰው የመሆንን ትምህርት ጉድለት ለማሟላት ነው ይሄንን ጽሁፍ ያዘጋጀሁት ይላሉ። በጣም ደስ ስላለኝ ነው ብዙ ጊዜ የምደጋገመው። ዶክተር አያሌው፣ አሁን ደግሞ እስቲ ወደ ቤተሰብ እንሂድ።
እሺ።
ወይዘሮ ጸዳል እዚህ ቁጭ ብሏል። ወይዘሮ ጸዳል ወርቁ ማን አጨሎት
ኦሆ ወይዘሮ ጠላልና ልጇ ረጅም ታሪክ አለ።
ንገሩን። ማን ይናገር? እርሱ አይናገሩም እንዴ?
እሷ ራሷ
ጓደኛ ነው ያስተዋወቃችሁ?
ጓደኛ ያስተዋወቀን። አዎ አስፋው መላኩ የሚባል እቴጌ መነን የሚያስተምር የነበረ እኔ ጋ ዩኒቨርሲቲ አብረን በኋላ እንትን ያለው ጓደኛ ነን።
እሺ እሺ፣
አብረን ኳስ እየተጫወትን ነው ያደግነው።
አስተዋወቋችሁ።
አዎ ከዚያ በቃ ከዚያ ወዲህ ምንም አብረን ነን።
እርስዎ በቃ ወደዷቸው ወዲያው። ትዳር ምናምን ተባለ።
እሱ ብቻ አይደለም። ቆይ ቆይ እሱ ብቻ አይደለም
ቆይ ይናገር እስቲ ወይዘሮ ጸዳል።
እሱ እኔ 12ኛ ክፍል እኮ ነው የታዩት። ትምህርት almost ጨርሻለሁኝ እኮ ስንተዋወቅ።
እና ወደ ቤይሩት ሄዱ እርስዎ?
በኋላ ነው ቤሩት የሄድኩት።
በደንብ ሳትተዋወቁ ነው የሄዱት
አይ እሱማ ቀለበት አድርገን ነው የሄድኩት።
ነው እንዴ?
አዎ ቆይተን እኔ ከተዋወቅን ከ3 ከ2 ነው 3 ዓመት በኋላ ነው የሄድኩት።
ነው እንዴ? ወዲያው እሺ አሉ እርስዎ?
አይ እሱ ምን እኛ ብዙ ምን አሁን እኔ I don't know እሱ ተማሪ ቤት መግባት ፈለገ፣ እንዲገባ ፈለጉ። Encourage አደረግኩት።
አዎ።
እጠብቅሃለሁ ግድ የለም አልኩ። ጠበቅ።
እርስዎ ነው ፈቃድ ሰጥተው ወደ ትምህርት?
ነው በብዙ ነገር እዚህም ላይ ጽፌዋለሁ።
አዎ ተጽፏል፣ አይቻለሁ። አዎ
በደንብ እየገፋፋች ነው።
ትምህርት ወይዘሮ ጸዳል ቤይሩት ምን ተማሩ እርስዎ?
አዎ
Medical technology።
ቴክኖሎጂ ነው የተማሩ። ከዛ ጨርሰው ሲመለሱስ አዲስ አበባ
ሆስፒታል ነው የሰራው። ራስ ደስታ ሆስፒታል ነበርኩ።
ራስ ደስታ።
አንቺ ሩቅ አልነበርኩም አንቺ ከነበርሽበት።
ልክ ነው። አዎ ራስ ደስታ
ለብዙ አመት እዛ ሰርቻለሁ።
ሰርተዋል። አዎ።
ከዛም በኋላ እዚህ ሀገር መጣሁ። እዚያው አለሁ ነው። ይኸው እዚህ 40 አመት ጨረስን።
እዚህም ይሰራሉ አይደለ?
አዎ ብዙ አመት ሰራሁ።
እዚሁ እንደዚሁ ሆስፒታል
በላብራቶሪ ውስጥ ነው የምሰራ የነበረ።
ነው የሰሩት።
አዎ መተው እዚህም 28 29 አመት ሰራሁ። እዚህ ብዙ አመት ሰራሁ።
እዚህ መጥተው በ scholarship እንግዲህ ከዶክተር ጋር እርሶም ትምህርት ቀጥለዋል።
ተማሪ አዎ ተማርኩ።
አዎ ምን ተማሩ?
በዛም ተምሬ ከዚህ ነበር። ከዛ ቀጠልኩኝ። ያው ነው ትምህርቱ ይኸው ነው ይኸው ነው lab አዎ ሰራሁም በዛው ነው።
በዛም ነው የቀጠሉበት
እዚህም መጥቼ ስራ የጀመርኩት በሱ ነው። እዛው ከላብራቶሪ ላብራቶሪ እየተዘዋወርኩ ብዙ አመት ሰራሁ። ይኸው retire ም ካረኩ አንድ 5 አመት ነው 4 አመት ሆነኝ።
ሆኖት። አዎ
ለብዙ ጊዜ ሰራሁ።
እርሶ ስለሌሉ ነው ማለት ነው ከላቦራቶሪ ያመለጠ ቫይረስ እንደዚህ ዓለምን የሚያምሰው።
አዎ
በሚፈልግበት ጊዜ
ቢሆን ነው።
ታውቀዋለች። እሱ
እግዚአብሔር ይመስገን። አዎ እኔም አመለጥኩ።
አዎ ያመለጡ ልክ ነው።
አዎ እግዚአብሔር ይመስገን።
ልጆች ሶስት ልጆች አሉ ነው አራት?
አራት፣ አንድ ወንድ ሶስት ሴት ልጆች።
ሶስት ሴቶች።
አዎ አራት ልጆች አሉን።
የልጅ ልጅ አምጥተዋል እነሱ።
አራት ልጅ ልጆች አሉን። እግዚአብሔር ባርኮናል በእውነቱ።
ልጆች very bright ናቸው።
አራት።
እኔስ ነው እኮ የሚሉት።
አዎ አንተማ ከልጅ ልጆቼ ጋር ነው የምትቆጠረው።
የእመቤት ባለቤት አለ እና አምስተኛ እኔ ነኝ ነው የሚለው እሱ።
ኧረ እንደሱ ወደ ከልጅ በላይ ነው። የልጅ ልጅም ሊሆን
ይችላል። አዎ
እግዚአብሔር ይመስገን። በጣም አንድ ነገር ላስታውስ የምችለው አንድ አጎቴ የሆኑ ሰው ሁል ጊዜ ስለ ኢትዮጵያ ፍርድ እና የኢትዮጵያ ሕዝብ እንደው ናቅናቅ የምታደርጉት የሚደረግ አይደለም፣ ፍርድ አዋቂ ዳኛ የማይፈልግ መብቱን የሚጠብቅ ትልቅ ሕዝብ ነው እያሉ ሁል ጊዜ ይነግሩኝ ነበረ። አንዱ ምንድን ነው አቶ ኃይለማርያም ይባላሉ።
ማናቸው እሳቸው? እሺ።
ኃይለማርያም ገመዳ።
አዎ ምንድን ነው የሚሉት? ድሮ በአፄ ምኒልክ ጊዜ አንድ ሰው ዳኛ አይፈልግም። ዝም ብሎ አንድ ሰው ወይ ሲገድል ወይ ሰው ሲደበድብ ሲያይ በሕግ አምላክ ይዤሃለሁ ብሎ ቆሞ ራሱ ዳኛ ሆኖ ያቆመዋል። ያም ደግሞ ጥፋቱን ሲያቀጥ ብሎ ይቆማል። ሲቆም ሕግ ጋር ወስድሃለሁ ና ብሎ ሲጠራው ሸማውን ማለት ነጠላውን ይጎትትና ነጠላና ነጠላቸውን ቋጥረው ተቆጣጥረው አቆራኝተው ቦታው የመንግስት ቦታ ሩቅም ቢሆን አንድ ላይ አድረው አንድ ቦታ ላይ ያም ለማምለጥ ሳይሞክር ይሄኛውም ምን ሳይል እራቱን አብልቶ ወይ ቀን ደህና ከሆነ አብረው የተጓተቱ ሄደው ይሄ ሰውዬ ይሄንን ሲያደርግ አግኝቼዋለሁ ተረከበኝ ብለው ለመንግስት ዳኛ ባይሆን ጠባቂ፣ ሹም፣ ጠበቅ ተወካይ አለ አይደለም፣ በየቦታው አንድ የመንግስት ነገር አለ ብሎ ሲያስረክበው ያንን የቋጠረውን አስረክቦ ተነስቶ ይሄዳል።
ማቆራኘት። የመንግስት ተወካይ
እና ህግ አክባሪና ትልቅ ትልቅ ህዝብ ነው ይሄ። እንዴት ነው እንደው ይማር አይማር ምንም ቃል የሌለው ምንም የሌለው ህግ አክባሪ ነው። ትልቅ ህዝብ ነው። ደግሞ ምስክርነት ሲጠራ መንገድ ላይ ለምሳሌ ለዳኝነት በጣም ጥሩ ነው አሉ። እንግዲህ የሚያውቁትኝ ሰውዬ የአማራውን ህዝብ ነው፣ እኔ ሌላውን እኔም አላውቅም። እሳቸውም የሚነግሩን ሁልጊዜ ስለ አማራው ነው።
ይሄንን ነው።
ዳኝነት ዳኛ ሁልጊዜ ጥብቅ ዳኛ ነው፣ እከሌ ዳኛ ነው ካለ ፍርድ ቤት ይቀርባል ሲባል ፍርድ ቤት ይጠራል፣ ምስክርነት ይጠራል። ምስክርነት በሚጠራበት ጊዜ ሰውነቱን ልብስ የላቸውም ብዙዎቹ። ሱሪ ባይኖረው ከጎረቤት ሱሪ ተበድሮ ታጥቆ እንግዲህ ሲያርስ ምናምን አገልድሞ ነው የሚያርሰው። ሱሪውን ታጥቆ ደህና ልብስ ለብሶ ይሄዳል። ፍርድ ዳኛ ፍርድ ሲፈርድ ንስ አንተ አይተኸዋል ሲለው አይቻለሁ። በየት ነበር የቆመው? ያው ዝም ብሎ ዳኛው በየት በኩል ነው የቆመው ይለዋል። ጌታዬ በቀኝ ነው በግራ የሚሉት አሁን አንድ ሰው ተዚህ አያውቀውም ግራ ቀኝ ተብሎ፣ ያ ግን በቀኝ ነው በግራ የጠየቁኝ ይላል። አንተ በየት ነበር የቆምከው ይሉታል። እሱ በግራ ቆሜ በቀኝ ቆሜ ይላል። ሰውየው በየት ሲወረውር ነው ያየኸው ሲሉት በግራ ነው በቀኝ ብሎ ምንም የማያውቅ ገበሬ ግራና ቀኙን ጠይቆ ማን እንደወረወረ ማን እንደጣለ በዛ ነው የሚመሰክረው እንጂ አዎ አይቼዋለሁ ሲመታ አይቼዋለሁ ብሎ እሺ አይልም፣ አለዛ አይመልስም። እና እንዴት ያለ ትምህርት አይደለም ከቤቱ ይሁን ከማን ይሁን አላቅም፣ ትክክል የሆነ ፍርድ አዋቂ እና አስተዋይ ነው። ይሄ ስለተማረ ተማሪ ቤት ስለገባ አይደለም፣ ማን አስተምሮት አናርቅም። ነገር ግን በሚያደርገው ሁሉ ትክክል ነው ስራው፣ አስተሳሰቡ። ግራና ቀኙን ሳይጠይቅ አይመልስም። አላወቅኩም አልመልስም ነው እንጂ የሚለው ቀኙ ነው ግራ ነው ካላሉት እሺ አይልም። እና እንዴት ነው እንደዚህ የምትሉት? ልክ አይደለም። አዋቂ ህዝብ ነው። ህግ ደግሞ በጣም ነው የሚያከብረው። የማርያም ገብርኤል ጊዮርጊስ ይበል እንጂ ህግን ከዛ በላይ ነው የሚያከብረው ብለው ሁልጊዜ ይናገራሉ። እና ይሄ የኢትዮጵያ ህዝብ እንዲህ ነው እንዲህ ነው ሲሉ ይህ ሰውዬ ወይ አንዱን ዘር ያንን ብቻ አይተው ስለሚናገሩ ነው ወይስ ሌላውም እንዲሁ ይሆን? እውነት ነው። እኔ ሌላውን አላቅም። ተወልጄ ያደግኩት በአማራ ህዝብ መካከል ነው። ሳድግም ከተማ የከተሜ ነኝ። በሞላ ጎደል የተማረ ህዝብ መካከል ነው ያደግኩት እና አላቅም። ግን እሳቸው እንደሚሉት እንደዚህ ነው።
በጣም ይገርማል።
አዎ
ከዚህ በፊት አንድ ሰው አቶ ተሾመ ገብረ ማርያም ምናልባት ያውቋቸው ከሆነ እሳቸውም እንደዚህ ብለውኛል።
አውቀዋለሁ።
የኢትዮጵያ ሕዝብ የፍትህ እውቀቱ ከባህሉ ከኑሮ የሚመነጭ ነው ብለው ሲናገሩ ነበር እሳቸውም። እና በህግ አምላክ አሁን ለምሳሌ ኦሮምኛ አደራ ህጊ ይባላል አደለ? ያው በህግ አምላክ ማለት ነው።
አዎ፣ ያው እሱ ኦሮሞ
እንደገና ደግሞ በትግርኛ ዝባንዳ ህጊ ይባላል ይመስለኛል።
ይሆናል።
እና በተለያዩ ባህሎች ውስጥ በህግ አምላክ የሚለው ሀሳብ መኖሩን ያሳያል ይሄ። እና ልክ ነው። በጣም በጣም ጥሩ ነው።
አዎ፣ በጣም ነው የሚንጨው። መቼም አድናቆት ያላቸው ሰው ናቸው።
በጣም። ዶክተር አያሌው ከወሎ ናቸው። ዘፈን እንግዲህ ወሎ
አይ የት ያውቃል እሱ።
እስቲ ንገሩኝ፣ ወሎ የማንን ዘፈን ነበር ሲሰሙ የነበረው?
እዚህ ውስጥ የለሁም።
የሉም እርሶ?
አዎ እኔ በቃ በህይወቴ በሙሉ ከመጽሐፍ ጋር ተጣበቅኩ።
ከመጽሐፍት ጋር ብቻ ነው እንዴ?
አዎ እወዳለሁ።
ሙዚቃ አይወዱም? የምን ሙዚቃ ነው የሚወዱት?
ወይ የእኛ ነው
የትኛውን? የአዝማሪ ሙዚቃ?
የአዝማሪ ሙዚቃም አይደለም። በተለይ እኔ የምወደው የባህሉን ነው።
የባህል?
የባህሉን እወዳለሁ።
እንጀራው ወልዲያ እየተጋገረ ወጡ ጉባ ላፍቶ ሲሸተኝ አደረ የሚለው
እሱንማ አውቀዋለሁ። እኛ ሀገር አይደለም።
እሱን ያውቃሉ። ወይዘሮ ጸዳልሳ
አንድ ነገር የሚደነቅ ነገር አለ።
ልጆቹን በስም እናንሳ እስቲ። እመቤት እዚህ አጠገባችን አለች ከነ ባለቤቷ።
አዎ
ወንዱ ልጃችሁ ማን ነው ስሙ? አማን።
ኒው ጀርሲ ነው የሚለው።
ኒው ጀርሲ ነው የሚኖረው።
አማን አለ። እንደገና ሁለቱ ሴቶች ማን ማን ይባላሉ?
ሳባ አያሌው and አደይ አያሌው። አደይ።
አንዷ ደግሞ እዚህ የምትናገረው አያ
አለች። እመቤትንማ መጀመሪያ ጠቅሻለሁ። አሁን
በጣም ግሩም የሆኑ ልጆች ናቸው።
አመስግኗቸዋል።
አዎ በከፍተኛ ችሎታ አላቸው። ያ የመጨረሻዋ የሳባ ልጅ እሷ በቀጥታ ዩኒቨርሲቲ መግባት የምትችል በ4 ዓመቱ በእኔ ግምት በጣም አስተዋዮች ናቸው።
እውነት
በጣም በጣም ጎበዞች ናቸው።
እድለኛ ነዎት። በጣም እድለኛ ነዎት።
አዎ የእመቤትም የእሳቸውም ልጅ ሁለቱም አሁን ዩኒቨርሲቲ ናቸው።
ዩኒቨርሲቲ ደርሰዋል። አይ ጥሩ ነው በጣም።
በጣም በጣም ጥሩ እድል ነው የእሷ ችሎታ ለእነሱ ያወረሰቻቸው።
እናት ናቸው መቼም። ዘፈን ታዲያ ምን ልምረጥላችሁ? ዘፈን ሬዲዮ ነው መቼም ይሄ ነገር።
የማንኛውም አዎ
የባህል ዘፈን ይወዳሉ። ባህሩ ቀኜ።
I remember
እኔ የምለው እመቤት አሁን በአማርኛ አንድ ነገር እንድትነግሪኝ ፈልጌ ነው።
እሺ።
አባታችሁ የትምህርት ሰው ናቸው፣ እናትም እንደዛ። ልጅ ሆናችሁ ትምህርት ስትማሩ ብዙ ግፊት ነበረ?
ብዙ እርዳታ ነበረ፣ ግፊት ሳይሆን እርዳታ። በተለይ ከ high school በፊት አባታችን notebook ኣችን textbook ኣችንን ይወስድና ራሱ outline ይፈጥር ነበረ። በእጁ ይጽፍና practice test ይደረግልናል። Concept እንደገባን እሱ ራሱ ልምምድ ያመጣና ይጽፍልናል። ጸሐፊዎቹ type አድርገው ይመጣልናል። እሱን እንሞላለን። አንዳንድ ጊዜ ከምንማረው ጋር አይሄድም። ይሄ አስፈላጊ አይደለም። ለምንድን ነው ይሄንን የሚያስተምሯቸው? ይሄ ዝም ብሎ memorization ነው። ይሄ concept አይደለም። እንደዛ እያለ እሱ ራሱ ነበር በራሱ ሂደት ነበር የሚያለማምድን። ይሄን ማወቅ you have to learn how to learn this እንደዚህ አይነት ነገር የራሱ አስተሳሰብ ነበረው እና እንደዛ ነበር እስከ በተለይ በ elementary ደረጃ ወይም ተጨማሪ መጽሐፍ ያመጣልናል በደንብ እንዲገባን። Sometimes አንዳንድ ጊዜ እንደ ታሪክም ሊሆን ይችላል በደንብ እንዲብራራልን እና እንደዛ ነው።
ስለዚህ ከአንዱ ክፍል ወደ አንዱ ክፍል በትልቅ ማዕረግ ማለፋችሁ ምናምን አይደለም፣ ጽንሰ ሀሳቡን እንድትረዱት ነው፣ እውቀት ነው።
አዎ በጣም ደግሞ እኔ ማንበብ እወድ ነበር። ከእሱ ጋር እንደ ሽልማት bookstore እንሄዳለን። እሱ አንድ መጽሐፍ ይመርጣል፣ እኔ አንድ መጽሐፍ እመርጣለሁ። እንደዛ ነበር ስምምነታችን። እሱ የሚመርጠው መጽሐፍ ብዙን ጊዜ እኔ የምፈልገው አይነት አይደለም። ይሄ በተለይ የማስታውሰው የ Russian novels, 9 Years Old, Crime and Punishment. Yes. እና የእነዚህ የ Russian ስሞች በጣም ረዣዥሞች ናቸው። በወረቀት በካርድ ላይ ጽፌ landlady እከሌ እከሌ character ኦቹን፣ ምክንያቱም ልይዛቸው አልችልም በጣም የስማቸው ስም ከመርዘም እና እንደዛ ነበር። እና እኔ የራሴን መጽሐፍ መርጣለሁ። ከዛ እንነጋገርበታለን። እሱ የሚወዳቸውን ጸሐፊዎች ጄምስ ጆይስ፣ just የተለያየ አይነት ሳድግ ነው እንደገና አንብቤያቸው እነዚህ መጽሐፎች የወደድኳቸው። ሄንሪ ጄምስ, American novelist, boring to read as a kid, by the way.
በግድ ግን
አዎ፣ ግን በኋላ you really appreciate it, yeah.
ዶክተር እንግዲህ ዘፈን ያው ባህሩ ቀኜ አንድ ተገኘ፣ ሌላም እንደዚሁ ወይዘሮ ጸዳልሳ ምን እናድርግ?
ወይዘሮ ንጋቷ የድሮ ድሮ አሮጊቷ ዘፈን ረስቼዋለሁ።
እሺ የወይዘሮ ንጋቷን እመርጣለሁ። በጣም ነው የማመሰግነው
እግዚአብሔር ይስጥልን።
ስለ ቤተሰብነታችሁ፣ ስለ መስተንግዷችሁ በጣም አመሰግናለሁ። ምን ልምረጥልህ?
እኛ ምን እንበል?
አንተስ?
እኔ ያንቺ ምርጫ የኔ።
ዛሬ ከቤተሰቡ ጋር ነው የዋልኩት። በጣም አመሰግናለሁ። ቤታቸው ነው የቆየሁት ከጠዋት ጀምሬ። ዶክተርንም ሳላደክማቸው አልቀረሁኝም።
አረ ምንም ያልደክም።
በጣም አመሰግናለሁ።
ትልቅ እድል ነው አንቺ መምጣትሽ። እንዲህም የሚረዳ ሰው አላጋጠመኝም እስካሁን። እውነቴን ነው።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም
ብዙ ብዙ አላየሁም፣ ግን ጥቂት ባየሁት አልተደሰትኩም ነበር። አንዱ አስተማሪዎች የትምህርት ሚኒስቴር ሰብስቦ በሉ ይሄንን መጽሐፍ አንብቡና ግምት ስጡ ተብሎ ግምት ሰጡ። እሱን ካየሁት ወዲህ ተስፋ ቆረጥኩ። እዚያ ላይ የተጻፈውን ሳየው ምንም አይነት ትርጉምን አልሰጠኝም።
በጣም አመሰግናለሁ። ምናልባት እኔ የገባ አረንጓዴው ጓደኛዬ ስለተማርኩ
እሱ በጣም የሚያስደንቅ ነው።
በጣም
ሙሉጌታ ወዳጄ ይወደዋል በጣም።
በጣም
Peace Corps ኦች በዚያን ጊዜ እነሱ ነበሩ። እንዲያውም እንትናም አረንጓዴ ጓደኛ ልዑል ሰገድም እዚያው ጸሐፊ ነበር።
አዎ ልክ ነው። ጸሐፊ ናቸው ዶክተር ሰገድ እዛ አዲስ አበባ ናቸው።
አዲስ አበባ ናቸው አሉ።
አዎ በጣም አመሰግናለሁ። እሺ።
ምን?